ይሄ በሰው ኃይል አይቻልም፣ በእግዚአብሔር እንጂ። ተመልከቱ የእምነትን ጽናት። እግዚአብሔር የልብሽን መሻት አይቶ ሙሉ ጤናሽን እንዲሰጥሽ እመኛለሁ። እናንተም ይህንን ተመኙላት።
አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለም። አንተ ያዝከውን ህዝብ መያዝ አያቅተን፣ መያዝ አያቅተን። ወራዳ መስቀሉ ይነሳን የተባለው በቃ አለቀ። አይ ድሮ የተቀመጠ ነው ነው የተባለው። አንተ ሌላ ወሬ ታወራለህ፣ የሌለ ወሬ ታወራለህ። ሰይጣናም ሰይጣናችሁን በቃ ስትባሉ ይሄ እከካችሁ ይሄ ድህነታችሁን ስታራግፉ አቦ አቦ ስትባሉ ወዲያው ትገለበጣላችሁ። ትህትና ነው የሚያስፈልገው።
አኬ እንግዲህ አኬ እግዚአብሔር ይርዳው ከማለት ውጭ ገና ምንም አልሆነም። ከቤትም ከውስጥም ከውጭም ነው ጋጋታው የሚንዛና ግን እኔ በጣም አንድ ያናደደኝ ነገር እንዴት ዘመድኩን አኬን የመናገር ሞራል አገኘ? መቼ ነው? እኔ በጣም እንዲህ ሁሌ ነው የምነግራችሁ የፕሮፌሰር መስፍን ወልደ ማርያምን መክሸፍ እንደ ኢትዮጵያ ታሪክ የሚልና አዳፍን የሚል መጽሐፍ አላችሁ። Please እሱን መጽሐፍ ፈልጋችሁ አንብቡ። ምን ያህል ብንወድቅ ነው በዘመድኩን በሞጣ የምንመከረው፣ በዮኒ ማኛ የምንመከረው? እንዴት ነው እነዚህ ሰዎች እንደ ትልቅ ሰው ማህበራዊ ሚዲያውን የያዙት? መቼ ነው የምንባንነው እኛ? ትናንትና ህዝብ ለህዝብ ሲያናክሱ የነበሩ ፖለቲከኞች አገር ለቀው ሄደው እንደገና መልሰው እኔ ከሞትኩ ሰርዶ አይብቀል አይነት እንደገና ሌላ ብጥብጥ ለማስነሳት የትናንትና ተሞክሯቸውን ሳናይ ዛሬ ሲያባሉን ጸጥ ብለን እንሰማለን። ቤት እናንተ ይኸውልህ source ላይ focus አድርጉ። ጨለማ የትም ቦታ ኦርቶዶክስ ውስጥ ይቀመጥ፣ ፕሮቴስታንት ውስጥ ይቀመጥ፣ ጴንጤ ውስጥ ይቀመጥ፣ ሃይማኖት የሌለው ውስጥ ይቀመጥ፣ ሃይማኖት ያለው ውስጥ ይቀመጥ፣ ጨለማ ጨለማ ነው። Source አንድ ነው። እንዴ የየራሳችሁ አጋንንት ሲሆን ጸጥ ረጭ ትላላችሁ። ምን እንደው የፈለገ ታዲያ ለምንድን ነው አንድ የጴንጤ ፓስተር በዮኒ ማኛ ያዙ ይልቀቁ ብሎ ንዴት ውስጥ የገባው? መንፈሱ እኮ አንድ ስለሆነ፣ አንድ ጨለማ እኮ ስለሆነ ነው እንጂ እኔ አሁን ዮኒ ማኛ ሞጣ ምናምን ዘመድኩን ቢሰድቡኝም ቢመርቁኝም እኮ አንድ ነው። ምንም ትርጉም እኮ የለውም። ከምን ልብ ነው የሚናገሩት እኮ ነው። Source ኡ ጨለማ አጋንንት አዳም ከሆነ እኮ ተቀባይነት አይኖረውም። ግን እንዴት ነው አሁን ዘመድኩን አኬን እንደዚህ ሊናገርበት የቻለ ብትሉ ራሳችሁ የፈጠራችሁት ክፍተት ነው። ይሄ ሁላችንም ወደ ልባችን ካልተመለስን፣ ስነ ስርዓት ካልያዝን ድረስ የማንም መቀለጃ ነው ሆነን ነው የምንቀረው። እናንተ ጉሩፕተኛ አትሁኑ፣ ቡድንተኛ አትሁኑ፣ ለእውነት ቁሙ። እውነት ማንም ይሁን እናትህም ትሁን አክስትህ፣ አባትህ ይሁን ሚስትህ ትሁን ልጆችህ ይሁን አጎትህ ምናምን ይሁን እውነት ጋር ተጣበቁ። እውነት ጋር ለእውነት ራሳችሁን አሳልፋችሁ ስጡ። እኛ በይሉንታ በጓደኝነት በዛ በእኛ ተቋም ምናምን ካለ የፈለገውን ነገር ቢያደርግ የመናገር አቅም የለንም። ለምን? ውሸታሞች ስለሆን ነው። እውነት ከሆነ ግን ለእውነት የሚኖር እውነትን የሚናገር ሰው ግን ከእውነት ጎን ነው የሚቆመው፣ ከአመፃ ጎን አይቆምም። አመፀኛ ሆኖ ጓደኛዬ፣ እህቴ፣ ሚስቴ ጓደኛዬ ስለሆነ አመፃ ጋር ላብር ነው እንዲህ? አመፃ አመፃ ነው፣ ማንም ያርገው ምንም። ግን ልጁ እግዚአብሔር ይርዳው። ለምን ወጣት ያዘ? ተንጫጩ ከውስጥም ከውጭም ከራሱ መምህር ጀምሮ በግራና በቀኝ። ግን ጨለማ የትም ቦታ ቢሆን ጨለማ ነው። ብዙ ጨለማ፣ ብዙ ብርሃን የለም። ልጁን እግዚአብሔር ይርዳው፣ አምላክ አቅም ጉልበት ይሁነው። በጣም የኛ ያበሻ ደግሞ አጋንንት ይሉንታ ስለሌለው እንደ ቁንጭር ነው የሚበላ። ልጁ እኮ ሊሸለም ሊመሰገን የሚገባው ልጅ እኮ ነው። 10,000 15,000 ይዞ ወጣት ስነ ስርዓት ማስያዝ፣ መልካም ምክር መምከር፣ ስነ ስርዓት እንዲይዙ ወጣቶችን እየተከታተሉ ማገዝ እንዴት ነው ነውር ሊሆን የቻለው? በሌላ ሀገር እኮ ቢሆን ይህ ልጅ ይሸለም ነበረ፣ ይመሰገን ነበረ። ግን ከቤተ ክርስቲያን ከውስጥም ከውጭም ከዛም ከዚህም ነው የሚነሱበት። አሁን የጋራ ጠላት ነው አኬ። በየትኛውም ሃይማኖት ጴንጤ በዚህ ይጨቀጭቀዋል፣ በዚህ ውስጥ ኦርቶዶክሶች ያሉ ጨለማ ይጨቀጭቁታል። በዚህ አገር ነው እየተበጣበጠ ያለው። ምን አድርጎ ነው? ፍሬውን እያያችሁ ነው እናንተ። እኔ እንግዲህ ካለኝ experience እና ልምድ ተነስቼ እግዚአብሔር ይረዳኛል። በጣም ማግኘት ከባድ ነው busy ስለሆኑ ደጋግመን እየተገናኘን እንግዲህ በግል ለማውራት እሞክራለሁ። ለማንኛውም እግዚአብሔር አምላክ አባት ጉልበት ይሁንህ፣ ጽና፣ ስፍራህን እንዳትለቅ፣ ጽና፣ ጽና፣ ጽና። እግዚአብሔር ይረዳሃል፣ ያግዝሃል። ግን ኢትዮጵያኖች please በእናታችሁ እንዴ ዘመድኩን እንዴ ምንስ ብንበክት ምንስ ብንከሽፍ እንዴት በዘመድኩን እንመከራለን? በቃ እንደው የሆነውን ብንሆን ይሻላል በነ ዘመድኩን በነ ሞጣና በነ ዮኒ ማኛ ከምንመከር። እንዴ ትናንትና ሲያሰቃዩን የነበሩ ፖለቲከኞች ዛሬ የአገር ተቆርቋሪ መስለው ሊያባሉን ሲነሱ ተከታያቸው ብዛቱ። መቼ ነው የምንማረው እኛ? መቼ ነው ልምድ የምንወስደው? መቼ ነው ከውድቀታችን የምንማረው? የማንም መጫወቻ እንዴት ነው የምንሆነው? ለራሳችሁ ክብር ይኖራችሁ እንጂ እኔ ሰማይ ዝቅ ምድር ከፍ ቢል ያለውን ነገር በደስታ ብቀበል ይሻለኛል። አሁን ውጭ ሀገር ሆኖ ከሚያጓሩ YouTuber ሆዳሞች፣ ፖለቲከኞች፣ ሃይማኖተኛ ነን ብለው አገር ማመስ የሚወዱ እርጉማን ከምሰማ ይሄ ያለውን ነገር በደስታ ተቀብዬ ብኖር ነው የሚሻለኝ። ንጽጽር አይኖራችሁም እንዴ? የሚገርም ነው ብቻ። መልካም ቀን።
የክርስቶስ ጥምቀት በታሪክ ውስጥ ትልቅ ቦታ የሚሰጠው እንደሆነ ይታወቃል። እና ከዚህ ጉዳይ ጋር በተያያዘ ደግሞ ከጻፉ የክርስቲያን አባቶች ውስጥ አንዱን ላነሳላችሁ ወደድኩኝ። እና ይህን እዚህ ጉዳይ ላይ ደግሞ ሲጽፍ አያይዞ ያስቀመጠው የተወሰኑ ነጥቦች አሉ። እነዛ ነጥቦች ደግሞ ቤተ ክርስቲያንን እንድትወዷት የሚያደርጉ ናቸው ብዬ ስላሰብኩኝ ላጋራችሁ መጣሁ። የማነሳላችሁ አባት ጎርጎርዮስ ዘኑሲስ ይባላል። አራተኛው ክፍለ ዘመን ወይም ከ1600 ዓመት በፊት የነበረ አባት ሲሆን የታላቁ Saint Basil ወይም የቅዱስ ባስልዮስ ዘቂሳርያ የስጋ ወንድሙ ሲሆን የጎርጎርዮስ ዘንዚናዙ ደግሞ ጓደኛው ነው። እና ይህ አባት ወይም ጎርጎርዮስ ዘኑሲስ በእንተ ጥምቀተ ክርስቶስ የተሰኘ ጽሑፍ አለው እና እዛ ጽሑፉ ላይ ሲናገር ክርስቶስ የተጠመቀው ለምን እንደሆነ አስቀድሞ አንስቶ ይናገር። በዛ ውሃውን ለመቀደስ እንደሆነ ይናገርና ስለዚህም ወደ ውሃው ስንገባ እኛም በስጋም በነፍስም እንቀደስ ዘንድ ውሃውን ሊቀድስ እንደተጠመቀ ይናገራል። እና ይህንን ሲናገር ግን አያይዞ ያስቀመጠው ነገር አለ። ከመጽሐፍ ቅዱስ ይጠቅሳል። ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም የሚለውን የጌታን ቃል ማለት ነው። እና ይህንን ቃል ያነሳና አንድ ጥያቄ ያነሳል ጎርጎርዮስ ዘኑሲስ። ከምን ካልተወለደ በቀር ነው ያለው ኢየሱስ? ከውሃና ከመንፈስ አይደል? ጎርጎርዮስ ዘኑሲስ ደግሞ ለምንድን ነው ከመንፈስ ብቻ ያላለው? ለምን ከውሃ አለ ይላል። የኔ ተወዳጆች፣ አንዳንድ ፕሮቴስታንት ወንድሞቻችን ምን ብለው ያስተምራሉ? አንዳንድ አይደለም ብዙዎቹ ውሃ የሚለው የምርም ውሃ አይደለም ይላሉ። መንፈስን ለማመልከት ነው ወይም ደግሞ የእግዚአብሔር ቃልን ለማመልከት ነው ብለው ለማለፍ ይሞክራሉ። እና የጥንታዊ የክርስቲያን አባት ጎርጎርዮስ ዘኑሲስ ግን ምን ይለናል? ለምን ከመንፈስ ብቻ አላለም? ለምን ደግሞ ውሃን አብሮ ጠቀሰ የሚለውን ሲመልስ እኛ ሰዎች ራሳችን ደግሞ ስጋ ማነው ነፍስ ብቻ ሳንሆን ስጋም ጭምር ነን። Simple አይደለንም፣ ነጠላ አይደለንም፣ ውህድ ነን፣ compound ነን። ስጋም ነፍስም ነን። የሚታይ አለን ስጋ፣ የማትታይ ደግሞ ነፍስ አለችን። ሁለቱም መቀደስ አለበትና ልክ እንደዚህ ሁሉ የሚታይ ውሃና የማይታይ መንፈስን ደግሞ አንድ ላይ አደረገ። ስለዚህም ሁለንተናችንን ደግሞ በጥምቀት ውስጥ ይቀድስ ዘንድ ብሎ ሲናገር እናየዋለን። በጣም የሚያስገርመው ግን ይህ ብቻ አይደለም። ቀጠል አድርጎ ደግሞ ጎርጎርዮስ ዘኑሲስ ምን ይላል? አሁን በፊቱ የሚቆመው ይህንን altar ም ደግሞ ይላል፣ ወይም ይህንን መሰዊያ ይላል። እናንተ ታቦት ብላችሁ የምትጠሩትን ወይም እኛ የምንጠራውን ማለት ነው። ይህንም ይህ መሰዊያም አለ አስቀድሞ አለት ነው አለ። ማለት መሰዊያ ሲሰራ ወይም ታቦት ሲሰራ ወይ ከእንጨት ወይ ከእብነበረድ ከአለት ምናምን ተደርጎ ይሰራል። እና አዎ አለት ነው፣ እንደ ማንኛውም አለት ነው። ግን consecrate ሲደረግ ሲለይ ሲቀደስ ግን ይላል ማንኛውም ሰው በእጁ እንኳን ሊነካው አይችልም ከካህኑ በስተቀር ይላል። ከካህኑ በስተቀር ሊነካው አይችልም። እና ደግሞ holy table ቅድስት ጠረጴዛ ይሆናል ብሎ ይናገራል። Screen ኣችሁ ላይ የምትመለከቱት የሱ ጽሑፍ ነው by the way። እና ምን ብሎ ተናገረ እንዳልኳችሁ ቅድስት ጠረጴዛ ይሆናል እና ያንን ደግሞ የትኛውም ሰው መንካት አይችልም። ከማን በቀር? ከካህን በስተቀር። ከካህን በስተቀር ሊነካ የማይችለው መሰዊያ ያለው አሁን ላይ ማን ነው? ከእናንተ ቤተክርስቲያን ውጭ ክርስቲያን ወንድሞቼ። ስለዚህ ከ1600 ዓመት በፊት የነበረችው ቤተክርስቲያን የእናንተ እንጂ ሌላ የማንም አይደለችም። Okay፣ ከጥንት ጀምሮ ያለችው ቤተክርስቲያን አሁን እናንተ ያላችሁባት ቤተክርስቲያን ናት። ስለዛ ታቦቱን ወይም መሰዊያውን ከካህን በስተቀር በእጁ መንካት የሚችል የለም። በጥንታውያን ቤተክርስቲያናት ዘንድ በሁሉም ዘንድ ይህ ነገር የታመነ ነው። ይህ ብቻ አይደለም። ስለ ቅዱስ ሜሮንም አንስቶ ያስቀምጣል። ስለ ቅዱስ ቁርባንም ደግሞ አንስቶ እዛው ጋር ያስቀምጣል። ህብስቱ አስቀድሞ አዎ ህብስት ነው ይላል አይደለ? ህብስት ነው አስቀድሞ፣ ግን ልክ ይሄ sacramental የሆነው መቀደሱ ምናምን ሲያገኘው ወይም ሲጸለይ በቅዳሴ ሰዓት ግን ያ ህብስት የጌታ ስጋ ይሆናል፣ የክርስቶስ ስጋ ይሆናል። ጽዋውም አስቀድሞ ጽዋ ነበር፣ ወይን ነበረው። በኋላ ግን ልክ ሲጸለይና ሲቀደስ ግን በመንፈስ ቅዱስ አሰራር ምን ይሆናል? የክርስቶስ ደም ይሆናል። ስለዚህ የተለየ ይሆናል። ካህኑ ራሱም ለዚህ አገልግሎት የተለየ ሆነ። አስቀድሞ ከኛ እንዳንዱ ብቻ ነበር፣ በኋላ ግን በእግዚአብሔር ጸጋ ግን ይለያል ብሎ ይናገራል። ሚስጥረ ክህነት ላይ ሲፈጸምለት ማለት ነው። ይህቺ ቤተክርስቲያናችሁ ያኔ የነበረችው አሁንም ያለችው የእናንተ ቤተክርስቲያን ናት። ሌላ የማንም ቤተክርስቲያን አይደለችም። ከዚህ ውጭ ያሉት ግን አዳዲስ በሰዎች የተመሰረቱ ቤተክርስቲያኖች እንግዲህ ቤተክርስቲያን ካልናቸው ማለት ነው ብቻ ናቸው። በተለይ የፕሮቴስታንቶቹ ማለት ነው። ብዙ ጊዜ እነሱም ከጥንትም እኛም ነበርን የሚሉ ሰዎች ስላሉ የሉም። የምትቀድስ እንዲህ ያሉ ሚስጥራት ያሉባት የጥንቷ ቤተክርስቲያን የእናንተ ቤተክርስቲያን ናት። ይቆየን።
ዛሬ በጎንደር ሰማይ ላይ እግዚአብሔር እንዲህ አይነት የምህረት ኪዳኑን ገለጠ። ጎንደር ዛሬ በእንዲህ አይነት መልክ ተከባ ውላለች። የቃል ኪዳኑ ታቦት ቴዎድሮስ አደባባይ ጋር ሲደርስ እግዚአብሔር ሊምረን ይቅር ሊለን ነው መሰለኝ። ቀስተ ደመናው የቃል ኪዳኑን ታቦት ከቦት ዋለ። እውነት እግዚአብሔር ይታረቀን ይቅርም ይበለን። እጅግ አስገራሚ ነበረ። እዩ ተመልከቱ። ፀሐይዋ ጎንደር በእግዚአብሔር የቃል ኪዳን ምልክት ተከባ ዋለች። እግዚአብሔር ይክበር ይመስገን።
ዮሐንስ ተጠምቀ ኢየሱስ።
ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።